የኢትዮጵያ ጉምሩክ ኮሚሽን በአዲስ መልክ ተደራጅቶ ወደ ስራ ከገቡት ተቋማት መካከል አንዱ ነው። ተቋሙ ዘመናዊ አሰራሮችንና ቴክኖሎጂዎችን በመጠቀም ከግልና የመንግስት ተቋማት ጋር በቅንጅት እየሰራ ይገኛል። ስምምነቱን የፈጸሙት የኢትዮጵያ ጉምሩክ ኮሚሽን፣ ፍትህ ሚኒስቴር፣ የገቢዎች ሚኒስቴር፣ የፌዴራል ፖሊስ ኮሚሽን፣ የፋይናንስ ተቋማት ደህንነት አገልግሎትና የኢንፎርሜሽን መረብ ደህንነት አስተዳደር ናቸው። የተቋማቱ ኃላፊዎች እስካሁን በጋራ መስራታቸውን ገልጸው ስምምነቱ የምጣኔ ሀብትና የታክስ ወንጀሎችን ለመከላከል የሚያስችል በመሆኑ በቀጣይ የተጠናከረ ስራ ለመስራት ያስችላል ብለዋል።
ባጭ የምናውቀው ሁላችንም ጋር ከውስጥ ያለውን ሌባ ማጥራት በጣም የሚያስፈልግ ይመስለኛል። ምክንያቱም አሁን ላይ ከታክስ ጋር ተያይዞ አንዳንዱ አካውንትም ጭምር እየሰጠ ብር እየተቀበለ የመንግስትን ገቢ እንዲያጣ የሚያደርግ እዚህም እዛም የሚታይ ስለሆነ እነዚህ ሌቦች ላይ ጠንከር ያለ ስራ የሚሰራ ትብብር መሆን አለበት የሚል እምነት አለ። እሱን የማናሳካ ከሆነ ከሚከፍለው ይልቅ አሁንም የማይከፍለው የሚበዛበት እና የመንግስትና የሕዝብ ሀብት በቀላሉ በግለሰቦች እጅ የሚመዘበርበት እድል ሰፊ ስለሚሆን ለዚህ እሱ ላይ ጠንከር ያለ ስራ በሁላችንም ያለውን ችግር በጋራ መፍታት የሚያስችል የትብብር ስራ መስራት ይኖርብናል።
የታክስና ግብርን በማጭበርበር አጠቃላይ የሀገሪቱን የገቢ ላይ የሀገሪቱ ገቢ መሰብሰብ ላይ የሚከሰቱ ወይ ደግሞ የሚፈጠሩ ወንጀሎችን ለመከላከል የገቢዎች ሚኒስቴር ብቻውን የሚከላከል አይደለም። ለምሳሌ የታክስ ወንጀሎችን በሚመለከት በእኛ በኩል የሚሰሩ ስራዎች አሉ። ቀጥለን ከፌዴራል ፖሊስ ጋር የምንሰራ አለ፣ ከፍትህ ሚኒስቴር ጋር የምንሰራ አለ። ዛሬ የመግባቢያ ሰነዱን በጋራ የተፈራረምንባቸው የመንግስት ተቋማት በጋራ የምንሰራቸው ስራዎች ናቸው።
የኢትዮጵያ ጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ እንደገለጹት እስካሁን ተቋማቱ በጋራና በትብብር በመስራታቸው በሀገር ላይ ሊደርሱ የሚችሉ ችግሮችን ቀርፏል። በዚህም ሕጋዊ ባልሆነ መንገድ በኮንትሮባንዲስቶች ሲንቀሳቀስ የነበረ ከ47 ቢሊዮን ብር በላይ ገንዘብ ገቢ ሆኗል ብለዋል ኮሚሽነሩ። በፌዴራል ላይ ያለውን ተባብሮ መስራት እስከ ታችኛው መዋቅር በማውረድ መስራት እንደሚገባ የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ገልጸዋል።
ፌዴራል ላይ ያለው ትብብር ወደታችን እየሄደ በተመሳሳይ በዚህ መልኩ የሚሰሩ የወንጀል case ኦችን በቀላሉ ለመቆጣጠርም ሕግና ስርዓት ሀገራችን ላይም እያስከበር ለመሄድም ትልቅ ጠቀሜታ ስላለው።
በስምምነቱ ቴክኖሎጂን በመጠቀም በጋራና በትብብር በመስራት የሀገር ገቢን ለማሳደግ እንደሚሰሩ የስራ ኃላፊዎቹ ተናግረዋል።
ወንጀሎችን በሚኖሩበት ጊዜ ደግሞ በተለይ በቴክኖሎጂው ምህዳር ውስጥ የሚኖረውን ወንጀል በመመርመር ማስረጃ በማውጣት ለፍትህ አካላት ደግሞ እንዲጠቀሙበት የማድረግም ስራ አንዱ ትልቁ ስራችን ነው።
እኛ እንደ ተቋም፣ እንደ ፋይናንስ ደህንነት አገልግሎት ትልቁ እንትናችን መረጃ ነው። Intelligence ነው የምናመርተው። Intelligence ስናመርት ግን ብቻችን አይደለም የምናደርገው። ስለዚህ ዛሬ የተፈራረምነው ነገር ያው ቀጣይ 2015 ላይ እንደ ባለፈው ጊዜ እንደነበረው አትጠብቁ የሚለውንም ወንጀል ለሚሰሩ አካላት ለማሳሰብ ነው። በትክክል ግብራቸውን እየከፈሉ ያሉ፣ ቄሳር ለቄሳር እየሰጡ ያሉ አካላትን ግን እግረ መንገድን ማለት ነው እስካሁን ድረስ ይከፍሉ የነበሩት ነገር pay እንደሚያደርጋቸውም ማሳያ መንገድ ነው የሚሆነው።
ስምምነቱ በወንጀል ድርጊት የተገኘን ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብን፣ ሽብርተኝነትን እንዲሁም ጅምላ ጨራሽ መሳሪያዎች ላይ በገንዘብ የመደገፍ ወንጀሎችን ለመከላከልና ለመቆጣጠር የሚያስችል የመረጃ ልውውጥ በማድረግ በትብብር መስራት ዋና ዓላማው ነው።